ጤና ይስጥልኝ የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? በሁሉ አዲስ ኔትወርክ ዩቲዩብ ቻናላችን ልዩ ልዩ የመዝናኛ ወሬዎችንና መረጃዎችን ለእናንተ እናካፍላችኋለን። ለአሁንም በአዲስ አልበሟና በተለያዩ ነጠላ ዜማዎቿ ተቀባይነትን ስላገኘችውና እንዲሁም በተለያዩ ማህበራዊ ሚዲያዎች በተለያዩ ጉዳዮች ስሟ ሲነሳ ስለሰነበተችው ሔዋን ገብረወልድ የምናካፍላችሁ መረጃ ይኖረናል። እስከ መጨረሻው አብራችሁን ቆዩ። በመሀል አዲስ አበባ ተወልዳ ያደገችው፣ የመጀመሪያ ደረጃ ትምህርቷን በብሩህ ተስፋ የአንደኛ ደረጃ ትምህርት ቤት የተማረችው፣ ለቤተሰቧ የመጀመሪያ ልጅ የሆነችው ሔዋን ገብረወልድ ከኔ በታች ሶስት ታናናሽ ወንድሞች አሉኝ ትላለች። ትምህርት ቤትም ስንሄድ እጃቸውን ይዤ እንዲሁም በሌላ ሰዓት ለነሱ የተለየ ትኩረት አድርጋለሁ። ከበፊትም ጀምሮ ነው ኃላፊነት ያለብኝ ለታናናሽ ወንድሞቼ ትላለች። በ14 ዓመቷም አባቷን በሞት ያጣችው ሔዋን ከዛ ጊዜ በኋላም የታናናሽ ወንድሞቼ ኃላፊነት ይበልጥ እኔ ላይ ወደቀ ትላለች። ከጃኖ ባንድ ጋር ለ10 ዓመታት የሙዚቃ ስራን ተጫውታለች። የሮክ የሙዚቃ ስልትን ከሀገርኛ ዜማዎች ጋር በማዋሃድም ኤርታሌና ለራስ ነው የተሰኘ አልበም በዚህ ባንድ ውስጥ እያለች በጋራ ለሕዝብ ማድረስ ችላለች። ከዛም በኋላ የራሷን ነጠላ ዜማዎች በመስራት ተቀባይነትን አግኝታለች። አነጋጋሪ የሆነችው ሔዋን ገና በተማሪነት ዘመኗ ጀምሮ የሙዚቃ ፍቅር ያደረባት ነበረች። 10ኛ ክፍል እያለችም አብረዋት ለሚማሩ የክፍል ጓደኞቿ የተለያዩ ከእሷ በፊት የነበሩ ድምፃውያንን የነ ጂጂ፣ የነ ትዕግስት በቀለና ሌሎችም እንግሊዘኛ ዘፈኖችን ትጫወትላቸው ነበር። እና ግን በዛ ጊዜ እንዲህ እንዳሁኑ ሙዚቀኛ ትሆናለች ብለው ጓደኞቼ አያስቡም ነበር ትላለች። እንዲሁ ለቀልድ ነው የሚመስላቸው፣ ምክንያቱም በትምህርቴ ላይ አልተዘናጋሁም፣ ጥሩ ተማሪም ነበር ትላለች። አባታችን ሙዚቃ ይሰማ ነበር። ቤታችንም በጣም ብዙ ካሴት ነበር። አንዳንዴ ለእኛ ሙዚቃ ይከፍትልንና እኔና ታናናሽ ወንድሞቼ እንጨፍር ነበር። ደስ የሚል የልጅነት ጊዜም ነበር ያሳለፍነው ትላለች። ከዛን ጊዜ ጀምሮ በሙዚቃ ፍቅር የወደቀችው ሔዋንም አሁን ያወጣችውን አዲስ አልበሟን ለመስራት ሁላችንም ለፍተናል ትላለች። ያው ልፋት ከሌለው ደግሞ ውጤት አይመጣም። ስለዚህ ጠንክረን መስራት ነበረብን። ጠንክረን ሰርተን ጥሩ ውጤትም አምጥተናል። ከባዱ ነገር ግጥምና ዜማ መፈለጉ ነበር። የተሻለ ሲፈለግም የተሻለ ይገኛል። ጊዜ ተሰጥቶ ከተሰራ የሚፈለገው ነገር መገኘቱ አይቀርም። ያ ነው የሆነውም ትላለች። በሙዚቃ ሕይወቴ ላይ በርሄ በላይ የሚባል የእናቴ ጓደኛ በጣም የማመሰግነው ነው። የመጀመሪያ መድረክ እንዳገኝ የረዳኝ፣ በችሎታዬ ተማምኖ እናቴንም ሙዚቃ እንድጫወት ያሳመነልኝ ሰው ነው ትላለች። ምናልባትም እሱ ባይኖር የአሁን መንገዴ ከባድ ይሆን ነበር በማለትም ታመሰግነዋለች። በአዲሱ አልበሟ አብሯት የሰራው ዲጄ ሊም ስለ እሷ ሲናገር የእኛ ሀገር ሴት ድምፃውያን በጣት የሚቆጠሩ ናቸው። ከእነዚህ ውስጥ ደግሞ በትክክል ኢትዮጵያዊ color ያላቸው ቅኝቶችን በትክክል መንካት የሚችሉት ጥቂቶች ናቸው። ከነዛ ውስጥ ደግሞ ሔዋን አንዷ ናት ይላል። የስራ አቅሟ በጣም አሪፍ ነው። የስቱዲዮ ስነ ስርዓቷም ደስ ይላል። ደከመኝም አትልም። ሰርታ የምታሰራ ሰው ናት። ለመስራት ደክሞን እንኳን የእሷን ብርታት ስናይ እንደገና እንሰራለን ይላል። የሙያ አጋሯና በጃኖ ባንድ የሙዚቃ ቡድን ውስጥ አብሯት የሰራው ዲበኩሉም ከሔዋን ጋር የተገናኙበትን አጋጣሚ ሲያስታውስ ሔዋን ባላይሞስ የሚባል ቤት ትጫወት ነበር እና እዛ ቤት የእንግሊዝኛ ዘፈኖች እንዲሁ ዘመናዊ የአማርኛ ሙዚቃዎችንም ትጫወት ነበር። የዛን ጊዜ አያት ነበር። ከዛ ጀምሮ ነው ትውውቃችን ይላል። ከሔዋን ጋር እንደ ቤተሰብ ነን። እናቷን አውቃለሁ፣ ወንድሞቿን አውቃለሁ። ቤተሰቦቿ ጥሩ ክርስቲያኖች ናቸው። ከሁላቸውም ጋር ጥሩ መቀራረብ አለን ይላል። ሔዋን ለቤተሰቧ ትልቅ ቦታ ትሰጣለች። እናቷን፣ ወንድሞቿን በጣም ትወዳቸዋለች። ለእነሱም ትጥራለች። ይህ ነገሯ በጣም ደስ ይላል ይላል። የሔዋን ትጋት እጅግ የሚያስደንቅ ነው። ጃኖ ላይ እያለን ሁላችንም አንድ አይነት አካሄድ ነበረን። መድረክ ላይም የምናደርገው እንቅስቃሴ ተመልካችን ለመያዝ የምናደርገው ጥረት የተዋሃደ ነበር ይላል። ሔዋን አዳዲስ ነገሮችን ለመሞከር የምታደርገው ጥረትም ሌላኛው የማደንቅላት ባህሪዋ ነውም ይላል። ለባህል ሙዚቃዎች ልዩ ትኩረት አለኝ የምትለው ሔዋን በእኛ ትውልድ ደግሞ እንዴት ነው ልንሰራበት የምንችለው ብዬ ሁሌ አስባለሁ። አሁን በሰራሁት አልበም ላይም ቅርጽ ለማስያዝ ሞክሬያለሁ። ሀገርኛ ሆኖ አሁን ላይ ያለውን sound ለመጠቀም ነው የሞከርኩት። ሙዚቃ ለእኔ ፋሽን ነው። ስለዚህ ራሴን አሻሽዬ የተሻለ አድርጌ ዘመኑን የሚመስል በማድረግ መስራትን ነው የማምነው። አንድ አይነት ነገር ላይ ቆሞ መቅረት ሳይሆን ራስን ማሳደግ ጥሩ ነው ትላለች። አነ የሚለውን ነጠላ ዜማዬን ከአበጋዝ ክብረ ወርቅ ስቱዲዮ ገብቼ ከሰራሁበት ጊዜ ጀምሮ እስካሁን ይህን 2 ዓመት በእያንዳንዱ ቀን ሰዓቴን በደንብ ልምምድ እያደረግኩ ተጠቅሜበታለሁም ትላለች። ስለ አዲሱ አልበሟ ስትናገርም ሔዋንነት ብዙ ትርጉም አለው፣ ለእኔ ደግሞ በሙዚቃ ስራው የመጀመሪያ አልበሜ ስለሆነ ሔዋን አልኩት ትላለች። ሔዋን የሚለው ስያሜ ለመስጠትም ስናስብ ለአልበሙ ከተነሳሁት ፎቶ፣ የ photoshoot፣ አለባበስ፣ ከሙዚቃው ከኔ ባህሪ ጋር የሚስማማውን አስበን ነው ሰው ጋር በዛ መልኩ እንዲደርስ ያደረግነው። ፎቶውን ለመነሳትም ቦታ ስንፈልግ ከሳምንት በላይ አርባ ምንጭ ቆይተናል ትላለች። በዓለም አቀፍ ደረጃም በአልበም ሙዚቃ ለቀናት በአንደኝነት ደረጃ ስትመራ የቆየችው ሔዋን ሰሞኑን ከተለያዩ ጉዳዮች ጋር ስሟ ሲነሳ ተስተውሏል። ከወር በፊትም ከሀሌሉያ ገብረ ጻዲቅና ከሌሎች የውጭ ሀገር ሙዚቀኞች ጋር ባወጣችው ኩቱ የሙዚቃ ቪዲዮ ትችት ሲቀርብባት ሰንብቷል። አንዳንዶችም የኢትዮጵያን ሕዝብ ይቅርታ ትጠይቅ ሲሏት ተሰምቷል። ታዲያ ሔዋን ለዚህ ምላሽ የሚመስል ንግግር ተናግራለች። በተለይ በዚህ ጊዜ social media ጥሩ ጎን አለው፣ መጥፎ ጎንም አለው። አጠቃቀማችን እንደ ወጣት ለገንቢ ነገር ብናውለው የሚል መልእክት አለኝ በማለት በደፈናው ተናግራለች። ውድ ቤተሰቦቻችን፣ ስለ ሔዋን ያካፈልናችሁ ይህን ይመስል ነበር። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።